መከራከር ይገባቸዋል። እሳቸውም ቢሆን ደግሞ በቦታው ላይ ይሄ ድርጊት መፈጸሙን ሲያውቁ ለፖሊስ የጠቆሙት እሳቸው ናቸው። በተጨማሪም ደግሞ ይሄ ከአፍሪካ ህብረት ውስጥ ከሚገኘው የኢትዮጵያ ንግድ ባንክ ሊወጣ ነበረ ተብሎ የታሰበው ዶላርን እሳቸው አልጻፉም፣ ፈርመው አላዘጋጁም፣ በእሳቸው ስም የተጻፈም አይደለም። ስለዚህ የተጠቀሰው አዋጅም አይሸፍንም፣ ክስ መመስረቻም ጊዜ ሊሰጥ አይገባም ብለን ሙግት አደረግን።
ችሎት የቀረቡ ስድስት የተጠርጣሪ ጠበቆች ባነሱት ክርክር ደንበኞቻችን ወንጀለኛ መሆናቸው ገና ባልተረጋገጠበት ሁኔታ ዋስትና ሊከለከሉ አይገባም በማለት ተከራክረዋል። አቃቤ ሕግ በምርመራ ወቅት ተሳትፎ እንዳለው ጠቅሰው የሚያውቀውን መዝገብ ተመልክቶ ክስ ለመመስረት ተጨማሪ የ15 ቀን ጊዜ አያስፈልገውም፣ ክሱን አዘጋጅቶ መቅረብ ነበረበት ብለዋል። አቃቤ ሕግ በምላሹ ባቀረበው መከራከሪያ ደግሞ መስሪያ ቤቱ በምርመራ ወቅት ለፖሊስ ድጋፍ ከማድረግ ያለፈ ተሳትፎ እንደሌለው በመጥቀስ በመሸኛ ዛሬ ደረሰኝ ያለውን የምርመራ መዝገብ ተመልክቶ ክስ የሚመሰርትበት ጊዜ እንደሚያስፈልገው አመልክቷል። ጠበቆች ባነሱት ሌላ መከራከሪያ ሐሰተኛ በተባለው ሰነድ ላይ የሶስቱም ተጠርጣሪዎች ስም እንዳልተጠቀሰ ገልጸው ይህም በወንጀል የማያስጠረጥራቸው ነው ሲሉ ተከራክረዋል። ሊቀ አእላፍ ቀሲስ በላይ የሃይማኖት አባት መሆናቸውን፣ የልማት ስራ አስተባባሪና ቋሚ አድራሻ ያላቸው፣ ወደፊት ከተፈለጉ በማንኛውም ሰዓት ሊቀርቡ የሚችሉ መሆናቸውን በመጥቀስ ሁለተኛና ሶስተኛ ተጠርጣሪዎች ደግሞ በጉዳዩ ላይ ምንም ተሳትፎ የሌላቸው ናቸው በማለት ዋስትና እንዲፈቀድላቸው ጠይቀዋል። አቃቤ ሕግ በበኩሉ ከ10 ዓመት በላይ ሊያስቀጣ በሚችል ከባድ የሙስና ወንጀል መጠርጠር ዋስትና የሚያስከለክል መሆኑ ሕጋዊና ስነ ስርዓታዊ ነው ሲል ተከራክሯል። የግራ ቀኝ ክርክሩን ያደመጡት የጊዜ ቀጠሮ ችሎቱ ዳኛ አቃቤ ሕግ የጠየቀውን 15 ቀን የክስ መመስረቻ ጊዜ ፈቅደው ችሎት መልስ ሆኗል። የአፍሪካ ሕብረት ጉዳዩን በማስመልከት ከትናንት በስቲያ ማክሰኞ ባወጣው መግለጫ በኢትዮጵያ ንግድ ባንክ ካለው የህብረቱ ሂሳብ 6 ሚሊዮን 50 ሺህ ዶላር ለማጭበርበር የተደረገ ሙከራ መክሸፉን አስታውቋል። የአፍሪካ ሕብረት ተቀጣሪ ያልሆነ ግለሰብ ለግንባታና ለውሃ ቁፋሮ ስራዎች በሚል የተጭበረበረ የክፍያ ትዕዛዝ ገንዘቡን ከህብረቱ የኢትዮጵያ ንግድ ባንክ ሂሳብ ለማውጣት ሞክሯል ሲል አመልክቷል። የኢትዮጵያ ንግድ ባንክ ሰራተኞችና የህብረቱ የፋይናንስ ዲፓርትመንት የማጭበርበር ሙከራውን በተሳካ ሁኔታ በማክሸፍ ሊደርስ የሚችለውን ኪሳራ በማስወገድ ወስደዋል ያለውን ፈጣን እርምጃ እንደሚያደንቅም ገልጿል። ድርጊቱ የተፈጸመው ሚያዝያ 7 ቀን በኢትዮጵያ መዲና አዲስ አበባ በሚገኘው የአፍሪካ ህብረት ዋና መስሪያ ቤት ቅጽር ግቢ የኢትዮጵያ ንግድ ባንክ ቅርንጫፍ መሆኑን ህብረቱ ገልጾ የኢትዮጵያ የጸጥታ አካላት ተጠርጣሪዎችን ለይተው ጉዳዩ በህግ ሂደት ላይ እንደሚገኝ አመልክቷል።
ቃል አቀባይ ማቲው ሚለር ብሊንከን የተኩስ አቁም እንቅፋት እየሆነ ያለው ሐማስ ነው ሲሉ አጽንኦት ሰጥተው መናገራቸውን ጠቅሰዋል። 7 ወራት በተጠጋው ጦርነት ለበርካታ ሳምንታት የተኩስ አቁም ስምምነት እንዲደረግ የቀረበው እቅድ ሐማስ እስካሁን አልተቀበለም። ሐማስ የያዛቸውን ታጋቾች እንዲለቅና ባጸፋው እስራኤል ያሰረቻቸውን ፍልስጤማውያን እንድትፈታ የቀረበላቸውንም ሐሳብ የሐማስ ታጣቂዎች ተግባራዊ አላደረጉም። ብሊንከን ተኩስ አቁም ስምምነት ላይ ሊደረስ ባለመቻሉ ሐማስን ጥፋተኛ ቢያደርጉም ደቡባዊ ጋዛ ራፋ ከተማ ላይ በምድር ጦር ጥቃት ለመክፈት የእስራኤሉ መሪ ያላቸውን ፍላጎት በተመለከተም ዩናይትድ ስቴትስ መቃወሟን እንደምትቀጥል ያሳውቋቸው መሆኑን ማቲው ሚለር አክለው ገልጸዋል። እስራኤል ራፋ ላይ ጥቃት በማካሄድ የሐማስ ታጣቂዎችን ለመደምሰስ እንደምትፈልግ አመልክታለች። የዩናይትድ ስቴትስ የውጭ ጉዳይ ሚኒስትር ሐማስ የቀረበለትን የተኩስ አቁም ሀሳብ በመቀበል እቆረቆረለታለሁ ለሚለው የጋዛ ሕዝብ የተሻለ ሁኔታ እንዲመጣ ይፈልግ እንደሆነ ሊወስን ይገባል ብለዋል። ብሊንከን የእስራኤል ፕሬዚዳንት ይስሐቅ ሄርዞግንም ያነጋገሩ ሲሆን አሁንም ወደፊትም የዓለም አቀፍ ማህበረሰብ ቅድሚያ ትኩረት ታጋቾችን ማስለቀቅ መሆን አለበት ሲሉ ሄርዞግ ተናግረዋል። ብሊንከን ፕሬዚዳንቱ ካነጋገሩ በኋላ በጋዛ የተያዙ ታጋቾች እንዲለቀቁ በመጠየቅ በስፍራው የነበሩ ሰላማዊ ሰልፈኞችን አነጋግረዋል። በደቡብ አፍሪካ ዋና ከተማ ኬፕታውን በመቶዎች የተቆጠሩ ሰዎች ለፍልስጤማውያን ድጋፋቸውን በመግለጽ ሰልፍ አካሂደዋል። ትናንት የዋለው የሰራተኞች ቀን አጋጣሚ በመጠቀም የድጋፍ ሰልፉን ያካሄዱት ሰዎች ከፍልስጤማውያን ጋር የትግል አንድነታችንን እንገልጻለን የሚሉ ሰሌዳዎችንም አንግበዋል። የደቡብ አፍሪካ ፕሬዚዳንት ሲሪል ራማፎሳ በአትሎን ስቴዲየም በተካሄደው የሰራተኛ ማህበራት ኮንግሬስ ትዕይንተ ህዝብ ላይም ንግግር አድርገዋል። ፍልስጤም ነጻ እንድትሆን የምንፈልገው ለህዝቡ ያለን ድጋፍ ጠንካራ በመሆኑ ነው ብለዋል። የደቡብ አፍሪካ መንግስት የእስራኤል ሐማስ ጦርነት ከመጀመሩ በፊትም የፍልስጤምን ህዝብ በመደገፍና እስራኤልን በመተቸት ድምፁ ሲያሰማ ቆይቷል። እስራኤል በዌስት ባንክና በጋዛ በፍልስጤም ህዝብ ላይ የዘር መድሎ አስተዳደር ትከተላለች የሚለውን ደቡብ አፍሪካ ክስ ታስተባብላለች። ጋዛ ላይ የዘር ማጥፋት በመፈጸም ላይ ነች በሚል በዓለም አቀፍ ፍርድ ቤት ያቀረበችባትን ክስም አጥብቃ አስተባብላለች።
በመጨረሻም የኮሎምቢያ ፕሬዚዳንት ጉስታቮ ፔትሮ መንግስታቸው ከእስራኤል ጋር ያለውን የዲፕሎማሲ ግንኙነት እንደሚያቋርጥ ትናንት ረቡዕ አስታወቁ። ጋዛ ውስጥ በሚካሄደው የእስራኤል ሐማስ ጦርነት ምክንያት ሀገራቸው ከዛሬ ሐሙስ ጀምራ ከእስራኤል ጋር ያላትን የዲፕሎማሲ ግንኙነት እንደምታቋርጥ መሆኑን ፕሬዚዳንቱ አስታውቋል። የዩናይትድ ስቴትስ ፕሬዚዳንት ጆ ባይደን ጋዛ ውስጥ ያለውን የከበደ ሰብአዊ ቀውስ ለማቃለል እስራኤል እርምጃ እንድትወስድ መጠየቃቸውም ይታወሳል። መመዘን የሚችል ተጨባጭ እርምጃ ስራ ላይ የማታውል ከሆነ ዩናይትድ ስቴትስ የቅርብ አጋሯ ለሆነችው የምትሰጠውን እርዳታ ላይ ቅድመ ሁኔታ ሊቀመጥ እንደሚችልም ፕሬዚዳንቱ አሳስበው ነበር።
ቀን 2016 ዓ.ም በጋምቤላ ክልል በጆሮ ወረዳ ታጣቂዎች ባደረሱት ጥቃት 736 ቤቶች መቃጠላቸውንና 6100 ሰዎች መፈናቀላቸውን የክልሉ ባለስልጣናት አስታውቀዋል። የጆሮ ወረዳ አስተዳዳሪ አቶ ኡመድ ኡባንግ ለአሜሪካ ድምፅ በሰጡት ቃለ መጠይቅ በጥቃቱ ታግተው የተወሰዱ ሕፃናትም እንደነበሩ አስታውሰው እስካሁን በተደረገ ጥረት የተወሰኑትን ማስመለስ መቻሉን ተናግረዋል።
እስከ ህጻናት ድረስ የተዘረፉ አሉ።
ሕፃናት ምን ያህል ነበር የታገቱት?
12 ነበረ። አሁን በእጃችን 8 ደርሷል። 4 ይቀራል።
ከ12ቱ 8ቱ ተመልሰዋል።
አዎ።
የጋምቤላ ክልል አደጋ ስጋት ሥራ አመራር ቢሮ ኃላፊ አቶ ጋድቤል ሙን ደግሞ በጥቃቱ የሰዎች ሕይወት ማለፉን አውስተዋል።
የቆሰሉ አሉ፣ የሞቱ አሉ። ወደ ብዙ ሰው ነው። ወደ 51 ሰው ህይወቱ አልፏል።
በኢትዮጵያ ሰብአዊ መብቶች ኮሚሽን የጋምቤላ ቅርንጫፍ ጽሕፈት ቤት ኃላፊ አቶ አቤል አዳነ በበኩላቸው
ኮሚሽኑ በዚህ በተባለው በጆር ወረዳ ላይ በደረሰ ጥቃት ሰዎች መሞታቸውን ከዛም የዘለለ ሌሎች ጉዳቶች መድረሳቸውን መረጃዎች ከደረስን በኋላ በስፍራው በመገኘት የመረጃ እና ማስረጃ ማሰባሰብ ስራዎችን እያከናወንን ነው በአሁኑ ሰዓት የምንገኘው። በቅርብ ጊዜ ውስጥ ይህ ስራ ከተጠናቀቀ በኋላ የደረስንበትን የመጨረሻ ውጤት ያገኘናቸውን ግኝቶች ይፋ እናደርጋለን ማለት ነው።
ከተባለው የታጣቂዎች ጥቃት ጋር በተያያዘ የተፈናቀሉት 6100 ሰዎች በቂ እርዳታ እያገኙ እንዳልሆነ በአኝዋ ዞን የጆሮ ወረዳ አስተዳዳሪው አቶ ኡመድ ኦባንግ ይናገራሉ።
አሁን በቂ አይደለም። በቆሎ ዱቄት በፊት መጥቷል። አሁን በቆሎ ተከፋፍሎላቸዋል። ዱቄት የለም። ድስት፣ ጀረኪና፣ ማንኪያ አሁን እየደረሰላቸው አይደለም። አሁን ተቸግረናል። ድጋፍ በጣም ያንሳል። አደጋ መከላከል አሁን ያደረገ ያለ እንቅስቃሴ በጣም አናሳ ነው።
የሚመጣውን እርዳታ ለተረጂዎች ለማድረስም የትራንስፖርት ችግር መኖሩን ያመለክታሉ።
ትራንስፖርት ችግር አለ፣ ነዳጅም ችግር አለ። ምክንያቱም አሁን እኛን የምንጠቀመው በውሃ ነው፣ የሞተር ጀልባ ነው።
በሞተር ጀልባ ነው። ስለዚህ የነዳጅ እጥረትም አለ።
አንድ መኪና አሁን ከመጨረሻ እዛ ጭቃ ውስጥ ቀርቷል። አሁን ሎደር እየፈለግን ነው እንድናወጣ።
የጋምቤላ ክልል የአደጋ ስጋት ስራ አመራር ቢሮ ኃላፊው አቶ ጋድቤል ሙን በበኩላቸው ለተፈናቃዮቹ በ2 ሚሊዮን ብር ወጪ የምግብና ሌሎች ድጋፎች እንደቀረቡላቸው አስታውቀዋል።
መጀመሪያ ክልሉ መንግስት የተወሰነ ለጆር 2 ሚሊዮን ተመደቦ በፌዴራል ደረጃ 860 ኩንታል በቆሎ ነው ድጋፍ የሰጠው እና 120 ሸራ፣ 320 ጅባ፣ 10 ኩንታል ሜትር ክክ እና 30 ኩንታል ብሎኬ እና ሌሎቹ በአይነቱ ድጋፍ ተደርግላቸዋል።
በየብስ ትራንስፖርት ተደራሽ ላልሆኑ ተረጂዎች እርዳታውን በሞተር ጀልባ ለማድረስ የነዳጅ እጥረት መኖሩን የገለጹት አቶ ጋድቤል የዚህ ምክንያቱ በክልሉም ተመሳሳይ ችግር በመኖሩ እንደሆነ አስረድተዋል። ምግብ ነክ ያልሆኑ ሌሎች ቁሳቁሶች ግን በሚቀጥለው ሳምንት እንደሚደርሳቸው ጠቁመዋል። ለጋምቤላ ክልል ተፈናቃዮች በቂ እርዳታ አለመድረሱን የተናገሩት አቶ ጋድቤልሙን በተለይ መጪው ጊዜ የክረምት ወቅት መሆኑን ጠቅሰው ተፈናቃዮቹ መንግስታዊና መንግስታዊ ካልሆኑ ድርጅቶች የበለጠ እገዛ እንደሚሹ አመልክተዋል።
የዛምቢያ ቢሮ ዋና ስራ አስኪያጅ ሞሪስ ኒያምቤ ለቪኦኤ በሰጡት ቃለ መጠይቅ የሙስና ይዞታ መለኪያ ሰንጠረዡ በዓለም አቀፍ ደረጃ የሚከናወን ወሳኝ ምርምርን የሚመረኮዝ መሆኑን ጠቅሰው በአሁኑ ጊዜ በሀገሮች መንግስታዊ ዘርፍ ውስጥ ያለውን የሙስና ይዞታ ለመመዘን ከየትኛውም ይበልጥ በስፋት በስራ ላይ እንደሚውል አስረድተዋል።
Zambia has actually improved by 4 points.
ዛምቢያ በሰንጠረዡ ላይ ደረጃዋን በ4 ነጥብ አሻሽላለች። ሰንጠረዡ ላይ ያለው ደረጃ እንግዲህ ከ0 እስከ 100 ነው። 0 ከተሰጠህ የሙስና ደረጃህ በጣም መጥፎ ደረጃ ላይ ነው ማለት ነው። 100 ከተሰጠህ ደግሞ እንደ ሀገር ከሙስና በጣም የጸዳ ነህ። ባለፉት አስርተ ዓመታት ዛምቢያ በመጀመሪያ የነበራት ደረጃ እየወረደ ነበር። ከዚያ በኋላ ደግሞ በተለይ በተከታታይ ለ3 ዓመታት 33% ተሰጠን። አሁን ደግሞ አሻሽለን 37% አገኘን።
ትራንስፓረንሲ ኢንተርናሽናል እንደሚለው በእንግሊዝኛ Corruption Perception Index በምህጻር CPI የተባለው የሀገሮች ሙስና ሰንጠረዥ የሀገሮችን የመንግስታዊ ዘርፎች የሙስና አድራጎት በሚመለከት በኤክስፐርቶች የሚሰጡ ግምገማዎችንና የሕዝብ አስተያየትን ተመርኩዞ ደረጃ የሚሰጥ ሰንጠረዥ ነው። በሙስና ደረጃ መዳቢው ሰንጠረዥ እንደሰፈረው ሙስና ማለት በታማኝነት ሊያገለግሉ የተቀበሉትን ስልጣን ለግል ጥቅም አላግባብ ማዋል ማለት ነው። እንደ አውሮፓውያን የዘመን አቆጣጠር በ2023 ዓመተ ምህረት የዓለም አቀፍ የገንዘብ ድርጅት IMF ዛምቢያን አስመልክቶ ያወጣው ሪፖርት እንደሚያሳየው ከ2015 እስከ 2021 በነበሩት ዓመታት በፕሬዝደንት ኤድጋር ቻግዋ ሉንጉ ዘመነ መንግስት የወጡ ትላልቅ ጨረታዎችና የግንባታ ፕሮጀክቶች ወጪ ለሙስና እንዲመች ከመጠን በላይ ገዝፎ እንዲቀርብ ተደርጓል። ከዚህም ሌላ የመንገድ ስራን ለመሳሰሉ የመሰረተ ልማት ፕሮጀክቶች የተመደበ ገንዘብ ለሙስና አመቺ እንዲሆን መደረጉ እንደተደረሰበት የአይኤምኤፍ ሪፖርት ይጠቁማል። በሙስና አድራጎት የተነሳ የዛምቢያ ምጣኔ ሀብት ከመጎዳቱም ሌላ በሀገሪቱ አመራር ላይ ያሉ ሴቶች በፖለቲካ ጉዳዮች ተሳትፎ እንዳያደርጉ መሰናክል እየሆነ ነው ሲሉ የዛምቢያ ብሔራዊ የሴቶች እንቅስቃሴ የሚባል ለሴቶች እኩልነት የሚሟገት መንግስታዊ ያልሆነ ድርጅት ያሳስባል። ጁልየት ችቡታ የተቋሙ ዋና ስራ አስኪያጅ ናቸው። እንዲህ ሲሉ ያስረዳሉ።
It's now responding to what we have been
አሁን የምንሟገትለት ጉዳይ ምላሽ እያገኘ ነው።
for corruption to reduce so that women operate freely
ሴቶች በነጻነት መስራት እንዲችሉ ሙስናው መቀነስ እንዳለበት ስንሟገት ቆይተናል።
in
ምክንያቱም ሙስና ባለበት ሁኔታ በአስተዳደር እንዲሁም በተለያዩ የአመራር ሂደቶች ውስጥ የሚሳተፉ ሴቶችን ቁጥር ይቀንሳል።
ሙስናን እዋጋለሁ ብለው ቃል በመግባት ለፕሬዝደንትነት የተመረጡት ሀካይንዴ